ሰላም፣ እንዴት ናችሁ? ደህና ናችሁ? የዩቲዩብ ቤተሰቦቼ እንኳን ደህና ቆያችሁኝ። እኔ ጋር እግዚአብሔር ይመስገን ሁሉም ሰላም ነው። እዚህ ጋር ዛሬ ሙዝ በቤታችን ውስጥ በማይኖር ጊዜ እንቁላልና እሬቱ እንዴት አድርጌ እንደምንጠቀመው ነው ማሳያችሁ። እና እዚህ ጋር እሬቱን እንደዚህ በትናንሹ እየቆረጣችሁ ከውስጡ ጄሉን ትወስዳላችሁ። እዚህ ጋር ደግሞ ሁለት እንቁላልና ባለፈው የሰራሁት የአብሽ ዘይት አለኝ። እንደዚህ ያረኩ ጄሉን ካወጣሁኝ በኋላ እኔ በከላጠ ነው የምፈጨው። እናንተ ደግሞ ፈቅፍቃችሁ መጠቀም ትችላላችሁ። እኔ ጸጉሬ ብዛት ስላለው በሙሉ እንዳዳረስልኝ ነው። በምፈቀፍቁ ጊዜ በጣም አይቀጥንም፣ ይወፍራልና ፈቅፍቃችሁ መጠቀም ትችላላችሁ። እንደዚህ አድርጋችሁ በማሽን በምትፈጩበት ጊዜ ሬቱ ጥግ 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 እየያዘ አይፈጭምና በትናንሽ ቆረጥ ቆረጥ ታደርጉታላችሁ። እና ግንባራችን ላይ ብዙ ጸጉር ለሸሸብንና ለሚሰባበርብን በጣም አሪፍ ነው። ሬቱም ሆነ እንቁላሉ በጣም ነው የሚያሳድግልን እና ተጠቀሙት። በጣም ነው የሚያሳድግላችሁ። አሁን እንቁላሉን እሰብርበታለሁ። እንደዚህ እንቁላሉን ስሰብር ያቆየሁትኝ አንዳንዴ የተበላሸ እንቁላል ስለሚኖር እሬቱንም እንዳያበላሽብኝ ቀስ እያልኩ እያየሁ ነው ማለት ነው የምሰብረው። ለዛ ነው 5 ማንኪያ ከግማሽ ዘይት አደርግበታለሁ ከላጠው እንዲፈጭልኝ። ሎሚ አልጠቀምም እኔ ሽታ ምናምን እኔ ለምን እንደሆነ አላውቅም። ዛሬ አልሸተተም እሬቱንና እንቁላሉ እንትን ሲል ሽታ አይኖረውም በብዛት። ያው እንደ አጋጣሚ ታጥቤ ስጨርስ እንትን ካለው ሽታ ሎሚ መጨረሻ ላይ አደርግበታለሁ እንጂ አሁን ምንም ሽታ የለውም። በጣም ደስ ይላል። እዚህ ጋር በዚህ መልኩ ፈጭቸዋለሁኝ። እንደ አጋጣሚ አጥልዬ ጨርሼ ነበር እናንተን ለማሳየት ነው። ማንኛውም ነገር ለጸጉራችሁ ስትሰሩ ግዴታ ማጥለል አለባችሁ። በኋላ ታጥባችሁ ከጨረሳችሁ በኋላ ተውስጡ አይወጣም ከጸጉራችሁ ውስጥና በተለይ ጋጋሚ በምታበጥሩ ጊዜ ሁልጊዜ ታገኙበታላችሁ ጸጉራችሁ ላይ ነው። እንደዚህ ካጠለላችሁት አይኖረውም። እዚህ ጋር እኔ ጸጉሬን አበጥሬ ከፍዬ ሁለት ቦታ መጥቻለሁ። እንደምታዩት ጸጉሬ ከጀመርኩ 2 አመት ከ5 ወር መሰለኝ እንደዛ ሆኖታል። አዎ ከ5 ወር ሆኖታል። 2 አመት ከ5 ወር በጣም ነው ለውጥ ያለውና በጣም ነው ያደገልኝ ሁላ እና በጣም ነው ለኔ የተስማማኝ። ይሄ ደግሞ ምንም የሚጎዳ ነገር የለውም፣ ተፈጥሮ ነው፣ ከቤታችን ውስጥ የምናገኘው ነው። እዚህ ጋር የማዮኔዝ እቃ ነው፣ እሱን አጥቤ ነው በማዮኔዝ እቃ ያደረኩት። ሰፋ ስላለ ለማጠብም ይመቻል ተጨረስኩ በኋላ። እና እንደዚህ አድርጋችሁ በምትቀቡ ጊዜ ደግሞ ቀጭን ስለሆነ እንትን ይፈስባችኋል እና ወደ አንገታችሁ ምናምን ወደፊታችሁ ስለሚመጣ ቀስ ቀስ እያደረጋችሁ መቀባት ነው። እንደዚህ እየከፋፈላችሁ ስርስሩን ካዳረሳችሁ በኋላ በደንብ አድርጋችሁ ማሳጅ ማድረግ። ለ5 ደቂቃ ወይ ለ10 ደቂቃ ምናምን ማሳጅ ማድረግ። እንደዚህ ማሳጅ በምታደርጉ ጊዜ ያልነካበት ምናምን ቦታ በእጃችሁ እንትን ስለምትሉ ቀስ እያላችሁ እየጨማመራችሁ በደንብ አድርጋችሁ ማሳጅ ካረጋችሁ እናንተም ሳታቋርጡ የጀመራችሁትን ነገር ከጨረሳችሁ በጣም ነው በአጭር ጊዜ ውስጥ ለውጥ የምታገኙት። እና አንዳንዴ ደግሞ ጸጉራችን ቅባት በማያገኝ ጊዜ በብርድ ብርድ ምናምን ሲነካው ይሰነጣጠቃል። ሲሰነጣጠቅ መንታ ነው የሚሆነው። መንታ ሲሆን ደግሞ የጸጉር እድገቱ ምንም እንትን አይልም እና እንደዚህ እኔ ጫፍ ጫፉ ላይ አደርግና ሁል ጊዜ አሸዋለሁኝ። መንታ ካለ እየተሰባበረ ይወድቃል። ከጫፍ እስከ ስር ድረስ በደንብ አድርጋችሁ መቀባት፣ ግንባር ግንባራችሁ ላይም እያደረጋችሁ ሽት ማድረግ ጸጉራችሁ ቶሎ ቶሎ እንዲበቅል። ቅባትን በምትቀቡት ጊዜ እንደዛው። በዚህ መልኩ ይሄንን ማሳጅ አድርጌ ጨርሻለሁ። አሁን ደግሞ ያንኛውን ነው የማደርገው ማለት ነው። እኔ በመጀመሪያ ፀጉሬን ስላበጠርኩትኝ አሁን ማበጠሩ አያስቸግርም። ግን መጀመሪያ ከምታበጥሩት ይሄንን የምትጠቀሙትን ውህድ አድርጋችሁ በምታበጥሩ ጊዜ በጣም ነው ፀጉራችሁ የሚፍታታውም አይነቃቀልም። መጀመሪያ ስታበጥሩት ግን በጣም ነው የሚነቃቀለው። ፀጉራችንን ስናበጥር ደግሞ ከስር መሆን የለበትም። መጀመሪያ ጫፍ ጫፉን አበጥረን ካላቀቅን በኋላ ነው ከላይ ማበጠር ያለብን። እንደምታዩት ተቀብቼው ጨርሼ በጣም ፀጉሬ ደግሞ እርጥብ ምናምን ሲነካው በጣም ነው የሚሸበሸበው እና በዚህ መልኩ ጨርሻለሁ። አሁን ደግሞ ያኛውን ተቀብቼ እመለሳለሁ። ይሄኛውን ተቀብቼ አበጥሬ በደንብ አድርጌ ማሳጅ አድርጌ ተመልሻለሁ። በጣም ብዛቱን እራሱ አሁን እዚህ ላይ ማየት ትችላላችሁ። እና በጣም ብዙ ነው ፀጉሬ። በፊት እንደዚህ አልነበረም፣ በጣም ያስቸግራል። አሁን ውሃ ውስጥ ሲገባ ደግሞ በጣም ብዛቱ እንትን ነው የሚለውና እንቁላልና ሙዝ ደግሞ በጣም ነው የሚያበዛው። ይሄን ይመስላል ማለት ነው። ሁላችሁም አብራችሁኝ ስለነበራችሁ ስለምትከታተሉኝ ሁላችሁንም ከልብ አድርጌ አመሰግናለሁ። እንዲሁም ደግሞ ሞክራችሁ ማለት ነው comment ላይ አሳውቁኝ። እርግጠኛ ነኝ በጣም ነው ለውጥ የምታገኙበት። በአንዴ በሁለቴ ሳይሆን ቢያንስ በ2 ወር ውስጥ ስድስት ጊዜ ብትጠቀሙ፣ በ10 ቀን አንዴ ማለት ነው ብትጠቀሙ ለውጡን ታገኙበታላችሁ በ2 ወር ውስጥ። እና ለውጡን ካገኛችሁበት በ comment አሳውቁኝ እላችኋለሁ። በጣም ነው የምወዳችሁ ሁላችሁንም። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ያቆየን። ቸር ቆዩልኝ ጓደኞቼ።